يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون. وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. ألا إنهم هم المفسدون ولكن لا يشعرون. وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء. ألا إنهم هم السفهاء ولكن لا يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. الله يستهزئ بهم ويمدهم في طغيانهم يعمهون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ومن الناس من يقول آمنا بالله ከሰዎች መካከልም አለ በአላህ አምነናል የሚል፣ ወቢልየውም አልአኺር በመጨረሻም ቀን አምነናል የሚሉ አሉ በአንደበታቸው። ወማ ሁም ቢሙእሚኒን ነገር ግን እነሱ አማኞች አይደሉም። ዩኻዲዑነ አላህ ወለዚነ አመኑ አላህንና እነዛን ያመኑትን ሰዎች ያታልላሉ እንደነሱ እሳቤ። ወማ የኽደዑነ ኢላ አንፉሰሁም እውነቱ ግን ነፍሶቻቸውን እንጂ ማንንም አያታልሉም። ፊ ቁሉብህም መረድ በልቦናዎቻቸው በሽታ አለባቸው፣ የንፍቅና በሽታ። ፈዛደሁም ላሁ መረደን አላህም በሽታን ጨመረባቸው። ወለሁም ዐዛቡን አሊም ለነሱ አሳማሚ ቅጣት አላቸው። ቢማ ካኑ የክዚቡን በመዋሸታቸው የተነሳ ይላል። ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርድ ለእነርሱም በምድር ላይ አታበላሹ አታጥፉ በተባለ ጊዜ ቃሉ ኢነማ ነሕኑ ሙስሊሑን እኛ አሳማሪዎች ነን ወይም ሌላው ያበላሸውን አስተካካዮች ነን ይላሉ። አላ ንቁ፣ ኢነሁም ሁሙል ሙፍሲዱን እነርሱ ብቻ ናቸው አጥፊዎች። ወላኪን ላ የሽዑሩን ነገር ግን አያውቁም ይላል። ወኢዛ ቂለ ለሁም አሚኑ ከማ አመነ الناس ሰዎች እንዳመኑት ማለትም መላ ሙእሚኖች እንዳመኑት እመኑ በተባሉ ጊዜ ደግሞ ቃሉ አኑእሚኑ ከማ አመነ السفሃ ለመሆኑ እኛ ጅላጅሎች ወይም ቂሎች እንዳመኑት ነው እንደምናምነው ይላሉ። አላ ኢነሁም ሁሙ السفሃ ልብ በሉ ንቁ፣ እነርሱ እነሱ ናቸው ጅሎ፣ ነገር ግን ምንኛ እየተጃጃሉ እንደሆነ አያውቁም። ወኢዛ ለቁ الذين آمنوا እነዚያን ያመኑትን ሰዎች ያገኙ ጊዜ ቃሉ አመና እኛም እኮ እንደናንተው አምነናል ይላሉ። ወኢዛ ኸለው ኢላ ሸያጢንህም ወደ ሰይጣኖቻቸው ባገለሉ ጊዜ ደግሞ ቃሉ ኢና ማዕኩም እኛ ከእናንተ ጋር ነን ያለነው፣ ለማስመሰል ነው እንጂ ሙእሚኖች ጋር ያለነው ይላሉ። ኢነማ ነህኑ ሙስተህዚኡን እኛ እያፌዝንባቸው እየተሳለቅንባቸው እንጂ እውነት አማኞች ሆነን አይደለም ይላሉ። አላሁ የስተህዚኡ ቢሂም አላህ ይሳለቅባቸዋል። ወየሙድሁም ፊ ጡግያንህም ያዕመሁን በአመጻቸው ሲደናበሩ ይኖሩ ዘንድ ያራዝምላቸዋል ይላል። ቀደም ሲልም ከዚህ በፊት እንዳነሳሁት ሱረቱል በቀራ እንግዲህ ሰዎችን ወደ አራት ቡድን ከፍላ እንደምትናገር ነው። ሙእሚኖች አሉ፣ ሙሃጅሮችና አንሳሮች። መዲና ከሄዱ በኋላ የመጀመሪያ ያገኟቸው ካፊሮች የወትሮ ሙሽሪኮች አሉ። እንደገና ደግሞ ከአህለል ኪታብ የሁዶች አሉ። ከበድር ጦርነትና በድል ከተጠናቀቀች በኋላ ደግሞ ሙናፊቆች ተፈጥረዋል። አራተኛው ቡድን ማለት ነው። ሙናፊቆችን እያነሳች የነሱን ደባና ተንኮል የነሱን ባህሪና ስራቸውን የምትገልጸው እቺ ሱረቱል በቀራ ከዚህ አንቀጽ አንስቶ በተከታታይ 13 አናቅጽ ገደማ ናቸው ይሄን የሚናገሩት ማለት ነው። ሙናፊቅ ማለት ምንድነው? ነፈቀ የሚለው ቃል በአረብኛ ቋንቋ ምንድነው? ይሄ የውስጥ ለውስጥ መስመር ወይም ደግሞ ጉድጓድ ወይንም ደግሞ ምንድነው ነፈቅ ማለት ከዛ ነው የመጣው። ምንድነው ከላይ ሌላ ነገር ይመስላል። ለምሳሌ ዛሬ እንግዲህ ተራራዎች እየተቦረቦሩ በውስጥ መንገዶች ተሰርተው መኪናዎች እንትኖች ያልፋሉ። ከርቀት ለሚያይ ሰው ተራራ ብቻ ነው የሚታየው፣ ከስር ግን ሌላ ነገር አለ። ሙናፊቆችም ውጫቸውና ውስጣቸው የተለያየ ስለሆነ ኒፋቅ የሚለው ስም ከዚህ ነው የተነሳው። ወይም ደግሞ ናፊቃ ከሚለው ነው የመጣ ይላሉ። ናፊቃ ማለት የኤሊ ሽፋኗ ድንጋዩ ከላይ ያለው ውስጧ በጣም ለስላሳ እንስሳ ናት ኤሊ፣ ከላይ ግን ጠንካራ ድንጋይ ለብሳ ነው የምትሄደው። ሙናፊቆችም ከላይ የሚታየው ባህሪያቸውና ከውስጥ ያለው የተለያየ ስለሆነ ከዛ ነው የመጣው ነው የሚለው። ለማንኛውም ኒፋቅ ማለት በሸሪዓ ደረጃ ኢዝሃሩ الخير ወኢስራሩ الشر ይላሉ። በጎን ነገር እያንጸባረቁ ለሰው ጥሩ ነገር እያሳዩ በውስጥ ግን ተንኮል አዝሎ መኖር ሙናፊቅነት ይባላል። ብዙ አይነቶች አሉት። ኒፋቅ ኢዕቲቃዲ የእምነት ኒፋቅ አለ። ያ ከካፊሮች የባሰ የጀሃነም አዘቅት ውስጥ የሚያስገባው ማለት ነው። ኢነል ሙናፊቂነ ፊ الدرك الاسفل من النار። ኒፋቅ ዐመሊ የሚባል ደግሞ አለ። የተግባር ኒፋቅ ማለት ለአላህ የሚሰራን ነገር የሰው አድናቆት እግረ መንገዱን መፈለግ፣ ሪያ፣ ሱምዓ እነዚህ ማለት ነው። ይሄም ከታላላቅ ወንጀሎች ተርታ ግንባር ቀደም ላይ ይገኛል። قال ابن جريج المنافق يخالف قوله فعله وسره علانيته ومدخله مخرجه ومشهده مغيبه። ሙናፊቅ ንግግሩና ስራው ይጋጫል፣ ውስጡና ውጩ ይለያያል፣ መውጫና መግቢያው ይለያያል። ሲወጣ አንድ መልክ አለው፣ ሲገባ ሌላ መልክ አለው ማለት ነው። ከሰው ጋር ሲሆንና ከሰው ሲለይም የተለያየ ባህሪ አለው ማለት ነው። የሙናፊቆችን ባህሪ የሚናገሩት ምዕራፎች በአጠቃላይ መዲና ነው የወረዱት። ምክንያቱም መዲና ላይ ነው ይሄ ሁሉ ክፍፍል የተፈጠረው እንጂ ቀደም ሲል እንደገለጽኩት መካ ላይ ሙእሚንና ካፊር ብቻ ነበር ያለው። እነዚህን አንቀጾች እንግዲህ ወደ ማብራራቱ ስንመለስ ደግሞ ሙናፊቆች ብሎ ስማቸውን አይጠራም እዚህ ቦታ ላይ፣ ግን ባህሪያቸውን ይናገራል። ታውቀዋል እነኛ ሰዎች።
ومن الناس من يقول آمنا بالله وباليوم الآخر አሉ ከሰዎች መካከል በምላሳቸው በአላህ አምነናል ይላሉ፣ በመጨረሻውም ቀን አምነናል እኛ እንደ ማንኛውም ሙእሚን በዲን الاسلام ያመንና ለዲን الاسلام ተግተን የምንሰራ ነን ብለው ራሳቸውን በሙእሚንነት ያስተዋውቃሉ ማለት ነው። ነገር ግን ተጨባጫቸውን የሚያውቀው አላህ ወማ ሁም ቢሙእሚኒን አለ። አማኞች አይደሉም፣ ምን ያውቃቸዋለሁ። አይ የቁሉነ ذلك قولا ليس ወራአሁ ሸይ፣ በምላሳቸው ይናገሩታል፣ ከምላስ ባሻገር ግን ከጀርባው ምንም ነገር የለ፣ ውስጣቸው ባዶ ነው። ከማ ቃለ ተዓላ ኢዛ ጃአከ المنافقون قالوا إنك نشهد إنك لرسول الله። ሙናፊቃን ወደ አንተ መጥተው የመጡ ጊዜ እኛ አንተ የአላህ መልእክተኛ መሆንህን እንመሰክራለን ይላሉ። ወላሁ يعلم إنك لرسوله፣ በእርግጥ አላህ መልእክተኛ መሆንህን ያውቃል፣ እነሱ መሰከሩም አልመሰከሩ ግን ወላሁ يشهد إن المنافقين لكاذبون አለ። አላህ ሙናፊቃን ዋሾዎች፣ ቀጣፊዎች መሆናቸውንም ያውቃል። ያንተን ነብይነት እንደሚያውቀው ሁሉ የእነሱንም ውሸታምነት ያውቃል ነው የሚለው። ኢነማ የቁሉነ ذلك إذا جاءوك فقط ከመጣት ጋር إذا جاءك المنافقون ያለው ይህንኑም ራሱ የአላህ መልእክተኛ ነህ የሚለውን ራሱ የሚናገሩት አንተ ጋር ሲመጡ ነው፣ ወይ ደግሞ ሙእሚኖች ጋር ሲገናኙ። እዚህም ሱራ ላይ ወዳ ፈቅ ብሎ ምን ይላል? ወኢዛ ለቁ الذين آمنوا قالوا آمنا አለ። ሙእሚኖች ጋር በተገናኙ ጊዜ ብቻ ነው አምነናል የሚሉት። ለብቻቸው ያገለሉ ጊዜ ግን እርስ በርሳቸው ውስጥ ለውስጥ የሚተዋወቁት አምነዋል ብለው ነው እንደሚታለሉት፣ እኛ መቼ አመን እያሉ በግልጽ ክህደታቸውን ያንጸባርቃሉ ማለት ነው። ስለዚህ ሙእሚኖች ጋር ሲደርሱ አንድ ምላስ አላቸው፣ ወዳ ሲሄዱ ደግሞ ሌላ የሚሉት ነገር አላቸው። ወይም በአንድ ራስ ሁለት ምላስ ማለት ይሄ ነው። ዩኻዲዑነ አላህ ወለዚነ አመኑ፣ አላህና መልእክተኛ አማኞችን ያታልላሉ። እንደነሱ ሐሳብ በምላሳችን አምነናል ካልን ሙእሚኖች ያምኑናል። ስለዚህ ውስጣችንን ማን ያውቀዋል? አላህስ ቢሆን አዑዙ ቢላሂ ሚን ዛሊክ። እዚህ የደረሰ ንፍቅና ነው ያላቸው ማለት ነው። ዩኻዲዑነ አላህ ወለዚነ አመኑ ቢኢዝሃሪ ማ አዝሀሩሁ መዓ ኢስራር الكفر፣ በገሃድ ያንጸባረቁትን ነገር ሲያንጸባርቁ ውስጣቸው ግን ክህደትን አምቆ ደብቆ እያለ አታለው ያመለጡ ይመስላቸዋል አለ። ዛሬ ቀርቶ የቂያማ ዕለትን ጭምር እየማሉ እያታለሉ ለማለፍ ይሞክራሉ። قال الله تعالى يوم يبعثهم الله جميعا فيحلفون له كما يحلفون لكم። አላህ በአጠቃላይ እነሱን በሚቀሰቅስበት ዕለትም ይምሉለታል። እነሱ ወላሂ እኛ እኮ አማኞች ነን፣ ስንሰግድ አልነበር ስንጾም አልነበር ይላሉ። ውስጣቸውን አላህ አያውቅ ይመስል። ወየሕሰቡነ አነሁም ዐላ ሸይእን፣ በሆነ ቁም ነገር ላይ ያሉ ይመስላቸዋል። አላ ኢነሁም ሁሙል ካዚቡን፣ ንቁ ልብ በሉ እነሱ ራሳቸው ናቸው ውሸታሞቹ አለ። እዚህም ቦታ ወማ የኽደዑነ ኢላ አንፉሰሁም አለ። እንደነሱ ሐሳብ አላህና ምእመናንን ያታለሉ ይምሰላቸው እንጂ በተጨባጭ ግን ከራሳቸው ውጪ ማንንም አላታለሉ። በራሳቸው ነው እያፌዙ ያሉት ማለት ነው። ወማ የጉሩነ ቢሰኒዕህም ሃዛ ኢላ አንፉሰሁም كما قال الله تبارك وتعالى إن المنافقين يخادعون الله وهو خادعهم وما يخادعون إلا أنفسهم ተብሎም ተቀርቷል። ውስጥና ውጫቸው የተጋጨ ሆኖ መቅረቡ ለማታለልና ለማስመሰል የተጠቀሙት ዘዴ መስሏቸው ብልጥ እንደሆኑ ያስባሉ። መስሎ ማደር ነው ብለው ማለት ነው። ግን ማንን እያታለሉ እንደሆነ አልገባቸውም። ራሳቸውን ነው እያታለሉ ያሉት ይላል። ፊ ቁሉብህም መረድ፣ ለዚህ ምን አነሳሳቸው? ለምን በትክክል አላመኑም? በሽታ ቀልባቸው ውስጥ ስላለ ነው አለ። ክፉኛ በሽታ ተጠናውቷቸዋል። ያ ምንድነው? ቃለ ኢብኑ አባስ ሸኩን፣ ጥርጣሬ ስላለባቸው ነው። ጥርጣሬ ነው አንድን ሰው ጠንካራ አቋም እንዳይኖረው የሚያደርገው። ፈዛደሁም አላሁ መረደን፣ አላህም ያንኑ የመረጡትን የጥርጣሬ በሽታ ጭማሪ ይሰጣቸዋል።
ለምን አንድ አንቀጽ በወረደ ቁጥር እነሱ ይጠራጠራሉ፣ ሌላኛውም ሲመጣ እንደዛ ሸክ በሸክ ላይ እየደረቡ ይሄዳሉ ማለት ነው። وقال طاووس في قلوبهم مرض يعني الرياء ጉራና መታየት ስለሚፈልጉ ነው። ሰዎች ዘንድ አማኞች ተብለው መወደስ ይፈልጋሉ፣ በተጨባጭ ደግሞ አማኝ መሆን አይፈልጉም ማለት ነው። وقال ابن عباس في قلوبهم مرض قال نفاق ንፍቅና ስላለባቸው ነው። وقال عبد الرحمن بن زيد بن أسلم هذا مرض في الدين وليس مرضا في الأجساد وهم المنافقون። የዲን በሽታ ነው ይሄ በሽታ። ምናልባትም በሽተኛው በሽታ ላይ እንዳለ እንኳን የማያውቅበት የአካል በሽታ ቢሆን መድኃኒት ወይም ሐኪም ይፈልግለታል አንድ ሰው። እስልምና ላይ ሸክ አድሮባቸዋል። በተለይ ደግሞ በተደጋጋሚ ቁርአኖች ሲወርዱ ሸካቸው እየዳበረ እየጨመረ ነው የሚሄደው። كما قال تعالى وأما الذين في قلوبهم مرض فزادتهم رجسا إلى رجسهم በቆሻሻቸው ላይ ቆሻሻ ጨመረቻቸው ይላል። እንግዲህ ኢማን እየዳበረና እየጨመረ እንደሚሄደው ሁሉ ኒፋቅና ኩፍርም እንደዚሁ እየጨመረ ይሄዳል ማለት ነው። ያው ኢማን መጨመሩን አስመልክቶ ብዙ ቁርአን አያዎች አሉ። ከነዛ መካከል والذين اهتدوا زادهم هدى وآتاهم تقواهم ይላል። ኒፋቅም እየጨመረና እያደገ እንደሚሄድ ይሄ አያ በግልጽ ያመለክታል ማለት ነው። فزادهم الله مرضا አለ። ከዛስ መጨረሻው ምንድነው? ወለሁም عذاب أليم ለነሱ አንገብጋቢ ወይም አሳማሚ ቅጣት አላቸው። ቢማ ካኑ የክሲቡን ይሰሩት በነበረው ወይም ያካብቱት በነበረው ደባቸውና ሸራቸው የተነሳ ቢማ ካኑ የክዚቡን በመዋሸታቸው ሰበብ ማለት ነው። ምንድነው የዋሹት? ሳያምኑ አምነናል ማለት ውሸት ነው። በዚህ ውሸታቸው ሰበብ አላህ Subhanahu Wa Ta'ala አሳማሚ ቅጣትን አዘጋጅቶላቸዋል ማለት ነው። ያው እንግዲህ በውስጡ ተንኮል ያዘለ ሰው ተግባሩም ተንኮል ነው። ከተንኮል አይወገዱም። ጥፋት ያስፋፋሉ። በሙእሚኖች መካከል ፈሳድ እንዲኖር ይፈልጋሉ። يحبون أن تشيع الفاحشة في الذين آمنوا ካፊሮች እንዳሸንፉ ይመኛሉ። ከቻሉም ይረዳሉ። ከካፊሮችም ጋር አንድ ፊት እንዲኖራቸው ይፈልጋሉ። ሄደው ሲያበቁ እነሱ ጋር ገጥመው ይመሳጠራሉ። እናንተ ጠንክራችሁ ከመጣችሁ ከውስጥ ላለው እኛ ያለንላችሁ አብሽር፣ የእነሱን ገበና ደግሞ እናሳያችኋለን ይላሉ። ይሄን ተንኮላቸውን አላህ ስለሚያውቅ ጥፋታችሁን አቁሙ እንዲሏቸው ሙእሚኖች ታዘዙ። ከዛም ወኢዛ ቂለ ለሁም ላ تفسدوا في الأرض ሱብሃንአላህ በምድር ላይ ፈሳድ አታስፋፉ ተብሎ ሲነገራቸው قالوا انما نحن مصلحون እኛ ነን እንደውም ኢስላህ የምናደርገው ሌላው ሰው ያበላሸውን እያስተካከልን እያረምን ወደ ተሻለ ደረጃ የሚሄድበትን ነገር እየሞከርን ያለን ሰዎች እንጂ እንዴት አጥፊ ተብለን እንከሰሳለን ይላሉ። አጂብ ነው ወላሂ። ኢነማ ነህኑ ሳሊሑን አይሉም እኮ እኛ ጥሩ ሰዎች ነን አላሉ። ሌላውም ራሱ ጥሩ የሚሆነው በእኛ በረከት ነው አይነት ነገር ነው እያሉ ያሉ። ኢነማ ነህኑ ሙስሊሑን ነው የሚሉት። አዕጠው ሊአንፉሲሂም ደረጀተ الإصلاح ለራሳቸው የሙስሊሕነትን ማዕረግ ነው የያዙት የሰጡት። በጎን ደግሞ ከካፊሮች ጋር ነው ያሉት። قال تعالى يا أيها الذين آمنوا لا تتخذوا الكافرين أولياء من دون المؤمنين أتريدون أن تجعلوا لله عليكم سلطانا مبينا ألا አለ አላህ አዋጅ ንቁ እወቁ አትታለሉ በምላሳቸው መጣፈጥ። إنهم هم المفسدون እነሱ ራሳቸው ናቸው አጥፊዎቹ። ይሄ አሁን ሌላ ሙፍሲድም የለ እንደማለት ነው። ነገሩን በጣም ሙባለጋ አድርጎ ሲገልጸው ማለት ነው። ከነሱ የባሰ ሀገር አጥፊ ማን አለና ነው እኛ ሙስሊሖች ነን ብለው ራሳቸውን የሚገልጹት ይላል። የሚገርም ነገር እዚህ ላይ ከሰልማን አልፋሪሲ የተዘገበ አንድ አሰር አለ። ምን ይላሉ? ኒፋቃቸውን ሲታወቅባቸው ምን አጠፋን፣ ልክ ነን፣ እያበጀን ነው ያለነው፣ እያሳመርን ነው የሚሉት አሁን ያሉት ሙናፊቆች አይደሉም፣ ወደፊት አኺረት ዘማን የሚመጡ ናቸው። باسم الإصلاح ፈሳድ የሚሰሩ ይላሉ ሰልማን ረዲየላሁ ዐንሁ።
እንግዲህ ዛሬ ይሄ በደንብ ታይቷል ማለት ይቻላል። ምክንያቱም በግልጽ በአደባባይ ከኢስላም ጋር የሚቃረን ነገር እየሰሩ ይሄ ነገር ትክክል አይደለም፣ ኢስላም ያወግዘዋል ተብሎ ሲነገራቸው እንደውም ትክክሉ ይሄ ነው ብለው ሲያበቁ ያንን ጥፋታቸውን ከዲን ጋራ ለማስማማት ደፋ ቀና ሲሉ የሚታዩት ዛሬ ነው በጣም በብዛት የሚታዩት። عن سلمان الفارسي قال وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون قال سلمان لم يجئ أهل هذه الآية بعد. የዚህ አንቀጽ ባለቤቶች እስካሁን አልመጡም አሉ። ምክንያቱም መዲና የነበሩት ሙናፊቆች ለመደበቅ ነበር የሚሞክሩት። ዛሬ ግን ኒፋቅ አደባባይ ወጥቶ ነው በሚዲያ ራሱን እያስተዋወቀ ልክ ነኝ ብሎ የሚተቸው ማለት ነው። وروى ابن جرير عن سلمان قال ما جاء هؤلاء بعد. قال ابن جرير رحمه الله يحتمل أن سلمان رضي الله عنه أراد بهذا أن الذين يأتون بهذه الصفة أعظم فسادا من الذين كانوا في زمن النبي صلى الله عليه وسلم. ሰልማን አልፋሪሲ ይሄ አባባላቸው ወደፊት የሚመጡ ሙናፊቆች አሁን ካሉት ጥፋታቸው የከፋ ነው ማለት አስበው ነው። لا أنه عنا أنه لم يمض ممن تلك صفته أحد. ይህን ባህሪ የተላበሰ ጭራሽም የለም አልተፈጸመም እስካሁን ድረስ ማለት አይደለም የፈለጉት። የባሰ ደግሞ ይፈጠራል ማለት ነው የፈለጉት። قال ابن جرير فأهل النفاق مفسدون في الأرض بمعصيتهم. በሚሰሩት ወንጀልና በሚሰሩት ፈሳድ ጉዳታቸው ራሳቸው ላይ የሚቆም ሳይሆን ምድርንም የሚያበላሹ ናቸው። وإذا قيل له اتق الله أخذته العزة بالإثم ይላል። በሌላም አንቀጽ አላህን ፍራ ተመለስ ሲባል በጥፋቱ ላይ ኩራት ይዘዋል። እንዴት እኔ ተመለስ እባላለሁ? ማን ነው ደግሞ እኔን ተመለስ የሚለኝ ተው የሚለኝ? ማን አንቱም ምንድናችሁ እናንተ ብሎ አፉን ሞልቶ ይከራከራል ማለት ነው ሙናፊቅ። ከተቻለው ከተመቸው ይሄ ነው። وإذا قيل لهم آمنوا كما آمن الناس. አሁን ያላችሁበትን የማታለል እና የማስመሰል እምነት ሳይሆን እውነተኛ እምነት ሌሎች ሙእሚኖች እንዳመኑት አድርጋችሁ እመኑ። كإيمان الناس من الصحابة بالله وملائكته وكتبه ورسله والبعث بعد الموت والجنة والنار. በአላህ በመላኢካዎቹ በመጻሕፍቶቹ በመልእክተኞቹ በሞቶ መነሳትና በጀነትና በጀሃነም አላህ በተናገረውና ነብዩ ባደረሱት ነገር ሁሉ እመኑ። ለአላህና ለመልእክተኛውም ታዘዙ፣ የከለከሉትን ተከልከሉ ተብሎ ሲነገራቸው የሚሰጡት መልስ ምንድነው? እኛ እንደ ሞኞቹ ነው ወይ የምናምነው እንደ ጅላጅሎቹ ይላሉ። ምን ለማለት ነው? ሁልጊዜ ሙናፊቅ አሻሚ ቃል መጠቀም ይወዳል። ጠበቅ ያለ ነገር ሲመጣ እንዲህ ማለት ሳይሆን እንዲህ ነው የፈለኩት ብሎ ለማምለጥ ማለት ነው። ማለት የኛ እምነትማ በጣም እኮ ጥልቅ ነው፣ በደንብ ነው ያመንነው አሉ እንጂ ሞኞች እንደው በደንብ እስልምና ሳይገባቸው እስልምና የሚሉ፣ እኛ እንደዛ አይደለም ያመንነው፣ እንደውም ትክክለኛውን ያመንነው እኛ ነን ያሉ ነው ያስመሰሉት። ነገር ግን ያሰቡት ደግሞ ምንድነው? እኛ በዘመኑ ከነፈሰ ንፋስ ጋር ላለመጋጨት ተመሳስለን እንኖራለን እንጂ እንደዚህ እንደነ አቡበክር እንደነ ዑመር እንደ ሞኞቹ ጥልቅ ብለን እንድናምንለት ይጠብቃል እንዴ? እኛ ሞኝ ነን እንደምናምነው ይላሉ ማለት ነው። أنصير نحن وهؤلاء بمنزلة واحدة وعلى طريقة واحدة وهم سفهاء. ከነዚህ ከሞኞቹ ጋር ልንሆን እኛ እንበልጣቸዋለን፣ ስለዚህ የብልጠት አካሄድ ነው የምንሄደው ይላሉ። ሱብሃንአላህ። አላህ Subhanahu Wa Ta'ala ታዲያ ምን ማለት እንደፈለጉ ስለሚያውቅ አላ ኢነሁም ሁሙ ሱፈሃ፣ ይልቁንስ አዋጅ ስሙ፣ እነሱ ራሳቸው ናቸው ጅላጅሎቹ አለ። ለዘላቂ ህይወታቸው ለአኺራ የሚጠቅማቸውን ኢማንና ዐመል ሳሊህ በማከናወን ፋንታ ውስጣቸውና ውጫቸው እየተጋጨ አስመስሎ መኖር ይሄ ነው ሞኝነት እንጂ በፈጠረው ጌታ አምኖ ለሱ ታማኝ ሆኖ እሱን እያመለኩ መኖር ብልጠት ነው። ሙእሚን አስለን ጅላጅል አይሆንም በዲኑ ላይ። አልሙእሚኑ ከይሱን ፈጢን ይባላል። ጮሌ ብልህ ንቁ ነው። እነሱ ናቸው ይልቁንስ ሰፊሆቹ አለ አላህ Subhanahu Wa Ta'ala። ሰፊህ ማለት ምንድነው? ሰፊህ ማለት ሰይኡ ተድቢር፣ የሚበጀውን ነገር ከማይበጀው ነገር ለይቶ የማያውቅ ዝም ብሎ የሚነዳ ከብት የሆነ ማለት ነው። እና ይሄ የነሱ ባህሪ እንጂ የሙእሚኖች አይደለም። ምክንያቱም እንደ ከብት ነው የሚኖሩት ሐያታቸውን በአጠቃላይ። ወኢዛ ለቁ الذين آمنوا قالوا آمنا፣ አማኞች ጋር በተገናኙ ጊዜ እኛም እንደናንተው አምነናል ይላሉ። ለብቻቸው ሲሆኑ እሳ አመና አይሉም። ሙእሚኖች ጋር የተገናኙ ጊዜ ብቻ እነሱን ለማታለል ድሮም ዩኻዲዑን አላህ ወለዚነ አመኑ ብሏል። እነሱ ጋራ ለመመሳሰል ሙእሚኖች ድል ያገኙ እንደሆነ፣ ገኒማ ያገኙ እንደሆነ፣ የተመቻቸ ነገር የገጠማቸው እንደሆነ እኛስ አማኝ አይደለንም ወይ? ለምን ትመቀኙናላችሁ? ሰየቁሉ المخلفون من الأعراب سيقول المخلفون إذا انطلقتم إلى مغانم لتأخذوها ذرونا نتبعكم يريدون أن يبدلوا كلام الله. እና አምነናል የሚሉት ለዚህ ነው። ሙሳፋተን للمؤمنين ومصانعة لهم ونفاقا وتقية መስሎ ለማደር ይላሉ። ለብቻቸው የራሳቸው አቋም እያላቸው ማለት ነው። ወኢዛ ኸለው ኢላ ሸያጢንህም ወደ ሰይጣኖቻቸው ባገለሉ ጊዜ ደግሞ ቃሉ ኢና ማዕኩም እኛ ከእናንተ ጋር ነን ይላሉ። ከሙእሚኖች ጋር ሲመጡ የሚሉት ነገር አላቸው። ሙእሚን ነን፣ ለዲናችን ደክመን አልሐምዱሊላህ ነስር መጣ ምናምን፣ ችግርም ከገጠመ እንግዲህ ያልፋል፣ አብሽሩ ምንም አይደለም እያሉ መስሎ ለማደር ይሞክራሉ። ደግሞ ሸይጣኖች አሏቸው። እነማን ናቸው ሸይጣኖቹ? ሳደቱሁም ወኩበራኡሁም ሹማምንቶቻቸውና አለቆቻቸው ናቸው። ምን አሕባር اليهود ورؤوس المشركين والمنافقين የአይሁድ ሊቃውንቶችና የሙሽሪክና የሙናፊቅ አናቶች ዋናዎች አሉ። እነሱ ናቸው ሙናፊቆችን የሚያስተማሩና የሚመሯቸው። ትላንትናም ዛሬ ሙናፊቅ ሁሌም ከይሁድ ጉያ አታጣውም፣ ከሙሽሪክ ጉያ አታጣውም። ሙእሚኖችን ብቻ እንደ ጦር በሰላ ምላሱ ሲወጋ ከነዛ ጋር ሲሄድ ደግሞ ሌላ ምላስ አለው። ስለዚህ ወኢዛ ኸለው ኢላ ሸያጢንህም ቃሉ ኢና ማዕኩም እኛ ከእናንተ ጋር ነን ይላሉ። መቼ ነው ያመኑ? ይሄ እኮ ለመኖር የምናደርገው ነገር ነው። እንዴት እናርግ ብላችሁ ነው እናንተስ ይላሉ። አብረናቸውን ስንሰግድ ጎንበስ ቀና ስንል አምነን የሰገድን ይመስላቸዋል። ግን እኛ ለመስገድ ሳይሆን ለማፌዝ ነው ጎንበስ ቀና የምንለው። ኢነማ ነህኑ ሙስተህዚኡን አጂብ ተሳላቂዎች ነን ይላሉ። አላሁ የስተህዚኡ ቢሂም አለ። አላህም ይሳለቅባቸዋል አለ። ሸያጢን ለምን አላቸው? የሁዶችንና ሙሽሪኮችን ብሎም የሙናፊቃን መሪዎችን። ሸይጣንነት ተግባር እንጂ ዘር አይደለም። ብዙዎቻችን እንሳሳታለን። ስለዚህ የሰው ሰይጣን አለ፣ የጅን ሸይጣን አለ። የሰው ሸይጣን እንዳለና የጅን ሸይጣን እንዳለ ሁሉ ደግሞ የሰው አማኝም አለ፣ የጅን አማኝም አለ። قال تعالى وكذلك جعلنا لكل نبي عدوا شياطين الإنس والجن። እንደዚሁም ለሁሉም ነብዮች የሰው ሰይጣናትና የጅን ሰይጣናትን ጠላት አድርገንላቸዋል። يوحي بعضهم إلى بعض زخرف القول غرورا ከፊሎቻቸው ወደ ከፊሎቹ የተሸላለመ ንግግር ለማታለል ሹክ ይሏቸዋል አለ፣ ይመሳጠሯቸዋል። وفي مسند أحمد عن أبي ذر الغفاري رضي الله تعالى عنه قال قال رسول الله صلى الله عليه وآله وسلم يا أبا ذر تعوذ بالله من شياطين الإنس والجن كجننا كسو شيطان بع الله تطبق آلت أبو ذر فقلت يا رسول الله أوللإنس شياطين دمو سومس ሰይጣኖች አሉ እንዴ አልኳቸው አለ።
ቃለ ነዓም፣ አዋ አታውቅም እንደ ሙእሚኖችን ኢና ማዕኩም ባሉበት አንደበት ወይም ደግሞ አመና ባሉበት አንደበት ዘወር ብሎ ደግሞ ሰይጣኖቻቸውን ኢና ማዕኩም እኛ ከናንተ ጋር ነን ይላሉ ማለት ነው። ኢነማ ነሕኑ ሙስተህዚኡን እኛ እየተሳለቅን ነው ቢአስሓቢ ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም። ከዛ እንዲህ አይነቶቹ አታላዮች ታዲያ ምንዳቸው ምን መሆን ይገባል? አላሁ የስተህዚኡ ቢሂም አላህም ይሳለቅባቸዋል አለ። እንዴት? ሱረቱል ሐዲድ ላይ ተፍሲሩ መጥቷል። እንዴት አላህ እንደሚሳለቅባቸው። ቃለ ተዓላ يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم። ምናፍቃንና ምናፍቃት ለነዚያ ላመኑቱ እስቲ ጠብቁን ከእናንተ ብርሃን ችቦ እንለኩስ ይሏቸዋል። قيل ارجعوا وراءكم فالتمسوا نورا እስቲ ወደ ኋላ ተመለሱና መብራት ፈልጉ እንጂ እኛ እንኳን አናካፍልም ይሏቸዋል። فضرب بينهم بسور ወዳውኑ መካከላቸው ግርዶ ይደረጋል፣ አጥር ይታጠራል። باطنه فيه الرحمة ውስጡ ረሕመት ያለበት ነው ሙእሚኖች ያሉበት አቅጣጫ፣ ወዛሂሩሁ ውጩ ደግሞ በሙናፊቆች አቅጣጫ ያለው من قبله العذاب ይላል። ይሄ ማለት ምንድነው? ሙእሚኖችና ሙናፊቆች የቂያማ ዕለት አብረው عرصات القيامة ላይ ይቆማሉ። ከዚያ አላህ Subhanahu Wa Ta'ala በሐዲስ እንደመጣው لتتبع كل أمة ما كانت تعبد في الدنيا ይላል። እያንዳንዱ ኡማ በዱንያ የሚያመልከውን ተከትሎ ይሄድ ይላል። ሰይጣን የሚያመልክ ወደ ሰይጣን፣ ጣዖት የሚያመልክ ወደ ጣዖት፣ ሁሉም መሪውን ተከትሎ يوم ندعو كل أناس بإمامهم እንዳለው መሪዎቻቸው ጋራ ቦታ ቦታ ይይዛሉ። ወደ ጀሃነም ሊታዘዙ፣ ጀነት የሚሄዱም ካለ ወደ ጀነት ሊታዘዝ ማለት ነው። وتبقى هذه الأمة فيها منافقوها ይሄ ኡማ ግን ከሙናፊቆቹ ጋር ለብቻው ተነጥሎ ይቀራል። ከዛ ረብል ዓለሚን በሉ እንግዲህ ሲራጡን እለፉ ብሎ ሲያዝ ለሁሉም መብራት ይለኩሳል። መብራቶቻቸውን እያበሩ እየተጓዙ እያለ መሃል ሲራጥ ላይ የሙናፊቆች መብራት እልም ይላል። የሙእሚኖች ግን ያሻግራቸዋል ድልድዩንና ወደ ጀና ያመራሉ ማለት ነው። ከዛ አብረው ለሆነ መንገድ የጀመሩት ሙናፊቆች ወደ ኋላ ይቀሩና ሙእሚኖች ሲያልፉ እረስ ይጠብቁን ከእናንተ ችቦ እንለኩስ መብራታችን ጠፋብን ይላሉ። መብራታችሁ ጠፋባችሁ፣ መብራትማ ከፈለጋችሁ እዚያ ቅድም የተለኮሰበት ቦታ ላይ ሂዱና እዚያው ለኩሳችሁ ነው ቶሎ ይሏቸዋል። ግን ለማለት የፈለገው ምንድነው? ከቻላችሁ ዱንያ ሂዱና እንደኛ ትክክለኛ ሙእሚኖች ሆናችሁ ለመምጣት ሞክሩ። እዛ ነው እኛ መብራት የለኮስነው ያሁኑ መስሏችሁ ነው ይሏቸዋል። አላህ እዚህ ቦታ ላይ ምን አደረገ ማለት ነው? ተሳለቀባቸው ማለት ነው። እንደ ማንኛውም ሰው መብራት ሰጥቷቸዋል። መጀመሪያ ላይ ሸውደው ያለፉ ይመስላቸዋል። ምክንያቱም እዛም እየማሉ እየተገዘቱ ነው። يحلفون ምንድነው يوم يبعثهم الله جميعا فيحلفون له كما يحلفون لكم እንዳለው በሉስ እንግዲህ ይባላል። ከዛ ወደ ጀሃነም ዘግዘግ ነው ማለት ነው እጣቸው የሚሆነው والعياذ بالله። فهذا وما أشبهه من استهزاء الله تعالى ذكره وسخريته ومكره وخديعته للمنافقين። ይሄ ነው አላህ Subhanahu Wa Ta'ala በእነሱ استهزاء ያደረገው። አንድን ተንኮለኛ የሱን ተንኮል የሚያሸንፍ ጥበቡን አላህ ተጠቅሞ ሲያዋርደው استهزاء ተብሎ ይገለጻል። መክር የሚለውም ይሄንኑ ነው። ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን። እነሱም ተንኮላቸውን አቀዱ፣ ተንቀሳቀሱ። አላህም ደግሞ የነሱን ተንኮል ድምጥማጩን የሚያጠፋ መረቡን ዘርግቶ ወደ ጀሃነም አምዘገዘጋቸው ማለት ነው። ወልዒያዙ ቢላህ ምን ذلك። الله يستهزئ بهم ويمدهم في طغيانهم በዚያው በአመጻቸው ውስጥ ጊዜያቸውን ያራዝምላቸዋል። ሰነስተድሪጅሁም من حيث لا يعلمون وأملي لهم إن كيدي متين ብሎ እንደሚገልጸው በሌላ አንቀጽ ያመቻችላቸዋል፣ ጊዜ ይሰጣቸዋል። ያ መሆኑ ለነሱ የተዋለላቸው ውለታ ይመስላቸዋል፣ ግን አይደለም። አያሕሰቡነ أنما نمدهم به من مال وبنين نسارع لهم في الخيرات ለነሱ የምንለግሰው ገንዘብና ልጆችን መስጠታችን በጎን ነገር እያፋጠንላቸው ይመስላቸዋልን? ይሄን ነው የሚገምቱት አለና አይደለም። በላ የሽዑሩን አያውቁምና ነው እንጂ ኸይር እያጣደፈላቸው ሳይሆን استدراج እያደረጋቸው ነው አላህ Subhanahu Wa Ta'ala ያለው ማለት ነው። الله يستهزئ بهم ويمدهم في طغيانهم በዚያው በድንበር ማለፋቸውና በአመጻቸው ውስጥ ማለት ነው። አቋማቸውን ሳያስተካክሉ መንገዳቸውን ሳያስተካክሉ እንደደረቁ ይሄዳሉ። ጡግያን ማለት ምንድነው? ሙጃወዘቱል ሐድ ወሰንን ማለፍ ማለት ነው። አንድ ነገር ከገደቡ ካለፈና መረኑን ከለቀቀ ጡግያን ተብሎ ይጠቀሳል። እነዚህ ሙናፊቆችም ድንበራቸውን አልፈው ሕቁቅ አልኡሉሂያ ላይ የአላህ Subhanahu Wa Ta'ala መብት ላይ ነው አደብ እያጡ ያሉት ማለት ነው። ከዛም እዛው ውስጥ ይተዋቸዋል። እዛው ውስጥ መተው ለነሱ አዛብ ነው። ይሄ መሃና ነው፣ ውርደት ነው። ያዕመሁን ማለት ሲዋልሉ ሲደናበሩ ይኖራሉ ከጨለማቸው ሳይወጡ ማለት ነው። في ضلالهم وكفرهم الذي غمرهم دنسه وعلاهم رجسه ቆሻሻው የዋጣቸው እና የከበባቸው በሆነው ነገር ውስጥ የተረደዱነ ሐያራ ድንግርግር ብሏቸው ሲያመነቱና ሲዋልሉ ይኖራሉ። ضلالا لا يجدون الى المخرج منه سبيلا ከዛች አዘቅት ውስጥ ለመውጣት መንገዱ የት እንደሆነም አያውቁትም። لأن الله قد طبع على قلوبهم وختم عليها وأعمى أبصارهم ልባቸውን ዘግቶ አሽጎ አይናቸውን አውሮባቸዋልና በገዛ ጥፋታቸው የተነሳ إنها لا تعمى الأبصار ولكن تعمى القلوب التي في الصدور ለዚህ ሁኔታ ይኖራሉ ማለት ነው። ናም ጨመር ካለብን ያው መቅራት ትችላለህ። Mic free።
أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين. مثلهم كمثل الذي استوقد نارا فلما أضاءت ما حوله ذهب الله بنورهم وتركهم في ظلمات لا يبصرون. صم بكم عمي فهم لا يرجعون. أو كصيب من السماء فيه ظلمات ورعد وبرق يجعلون أصابعهم في آذانهم من الصواعق يجعلون أصابعهم في آذانهم من الصواعق حذر الموت والله محيط بالكافرين. يكاد البرق يخطف أبصارهم كلما أضاء لهم مشوا فيه وإذا أظلم عليهم قاموا ولو شاء الله لذهب بسمعهم وأبصارهم إن الله على كل شيء قدير.
Mic free.
أولئك الذين اشتروا الضلالة بالهدى እነዚያ ማለት ጠማማነትን በትክክለኛው ነገር የሸመቱ ናቸው። ፈማ ረቢሐት ቲጃረቱሁም ንግዳቸው ትርፋማ አልሆነችም። ወማ ካኑ ሙህተዲን ቀና መንገድ የሚከተሉም አልሆኑም። መሰሉሁም ምሳሌያቸው ወይም ባህሪያቸው ከመሰል الذي استوقد نارا ልክ እንደዚያ እሳትን እንዳነደደ ሰው ምሳሌ ነው። ፈለማ አዳአት ማ ሐውለሁ እሳቲቱ በዙሪያው ያለውን ቦታ ያበራችበትና ያሳየችው ጊዜ ذهب الله بنورهم አላህ ብርሃናቸውን እንዳጠፋባቸውና ወተረከሁም ፊ ظሉማት በድርብርብ ጨለማ ውስጥ እንደተዋቸው ናቸው። ላ ዩብሲሩን አያዩም፣ ሱሙን ደንቆሮዎች ናቸው፣ ቡክሙን ዱዳዎች ወይም አንደበተ ዝጎች ናቸው፣ ዑምዩን እውሮችም ናቸው። ፈሁም ላ የርጅዑን እነርሱም ፈጽሞ አይመለሱም ከጥመታቸው ይላል። አው ከሰይብን ሚነ ሰማዕ ወይም ምሳሌያቸው ከሰማይ እንደወረደ ዝናብ ነው። ፊህ ዙሉማት ድርብርብ ጨለማዎች ያሉበት የሆነ፣ ወረዕዱን ነጎድጓድም ወበርቁም ነጸብራቅ ወይም በለጭታም ያለበት፣ የጅዐሉነ አሳቢዐሁም ፊ አዛኒሂም ጣቶቻቸውን በጆሮዎቻቸው ያደርጋሉ። ሚነ ሰዋዒቂ ከነጎድጓዱ ጩኸት የተነሳ፣ ሐዘረ ልመውት ሞትን ለመጠንቀቅ። ወላሁ ሙሒጡን ቢልካፊሪን አላህ ከሃዲያንን ከባቢ ነው። የካዱ ልበርቁ የኽጠፉ አብሳረሁም በለጭታው አይናቸውን ሊነጥቅ ይቃረባል። ኩለማ አዳአ ለሁም መሸው ፊህ ባበራላቸው ቁጥር ይጓዙበታል። ወኢዛ አዝለመ ዐለይህም የጨለመባቸው ጊዜ ደግሞ ቃሙ ቀጥ ብለው ይቆማሉ። ወለው ሻአ አላሁ ለዘሀበ ቢሰምዕህም ወአብሳሪህም አላህ ቢሻ ኑሮ መስሚያቸውንና አይኖቻቸውንም ባስወገደ ነበር፣ ገሃዳዊውን ማለት ነው። ኢነ አላህ ዐላ ኩል ሸይእን ቀዲር አላህ በሁሉ ነገር ላይ ቻይ ነው ይላል። እንግዲህ ያው የሙናፊቆችን ባህሪ ነው አሁንም እየተነተነ ያለው። ኡላኢከ አለ እነዚህ ተላላ ሙናፊቃን አለዚነ እሽተረው الضلالة ቢልሁዳ ጠማማነትን ወስደው ሂዳያን የተው፣ ስለዚህ ሂዳያ ተሰጥቷቸው እሱን ሽጠው ጥመትን እንደሸመቱ ናቸዋል። እንዲህ አይነቱ ትርፍ ደግሞ ንግድ ደግሞ አትራፊ ንግድ አይባልም። ጠቃሚን ነገር ሰጥቶ ጎጂን ነገር መቀበል ማለት ነው። ወለዛልክ ምን አለ? ፈማ ረቢሐት ቲጃረቱሁም ንግዳቸው ትርፋማ አልሆነችላቸውም። قال ابن عباس أولئك الذين اشتروا الضلالة بالهدى أي الكفر بالإيمان. وقال مجاهد آمنوا ثم كفروا መጀመሪያ ላይ ሸሃደተይን በመናገራቸው አምነው ነበር። ከዛ በኋላ ግን ንፍቅናን በማንጸባረቃቸው ካዱ። ذلك بأنهم آمنوا ثم كفروا فطبع على قلوبهم فهم لا يفقهون ይላል በሌላ ማንቀጽ። ይህም የሆነው ካመኑ በኋላ ስለካዱ ከዛ በኋላ ልቦናቸው ስለታሸገ ነው ይላል። ወይም ደግሞ ለወጡ ማለት ሂዳያው እጃቸው ገብቶ አምነው እንደገና ከፈሩ ማለት ላይሆን ይችላል። ግን አላህ Subhanahu Wa Ta'ala ሂዳያውን በእጃቸው አድርጎታል፣ መንገዱን አሳይቷል። ወሀደይናሁ ነጅደይን እንደሚለው ልክ የሰሙድ ህዝቦችንም ወአማ ሰሙድ ፈሀደይናሁም ፈስተሐቡ العمى على الهدى ይላል። እኛ መርተናቸው ነበር፣ መንገዱ ይሄ ነው ብለን ነብይ ልከን ኪታብ አውርደን ተአምር አሳይተን ለማመን የሚያስችላቸውን ነገር አመቻችተንላቸው ነበር። ግን እነሱ ይሄ ኢማን አያስፈልገንም ከኛ ፍላጎትና ስሜት ጋር ስላልሄደ ብለው እውርነትን ወደዱ። ፈስተሐቡ العمى ይላል። እንግዲህ ሙናፊቆች እንደዚሁ ትክክለኛው መንገድ በነብዩ ሰለላሁ ዐለይሂ ወሰለም አማካኝነት ተነግሯቸው በሰሃቦች አማካኝነት እየተተገበረም አይተውት በምላሳቸውም አምነናል ብለው ከገቡ በኋላ ውስጣቸው ግን የኩፍሩ ፍቅር ከውስጣቸው አልወጣምና ልባቸው እዚያው ቀረ። በዛ የተነሳ ጥመትን ገዙና ሂዳያን ሸጡ እያላቸው ነው። የከሰረ ገበያ ፈማ ረቢሐት ትጃረቱሁም ወማ ካኑ ሙህተዲን። قال قتادة قد والله رأيتموهم خرجوا من الهدى إلى الضلالة ومن الجماعة إلى الفرقة ومن الأمن إلى الخوف ومن السنة إلى البدعة. አይታችኋቸዋል እንግዲህ እነዚህ ሙናፊቆችን ከትክክለኛው መንገድ ወደ ጥመት፣ ከአንድነት ወደ መበታተን፣ ከሰላም ወደ ሽብር፣ ከሱና ወደ ቢድዓ የሄዱ ናቸው ይላል። ታዲያ እነዚህ ምን ይተርፋቸዋል? ምን አይነት ትርፋማ መሆን ይችላሉ? لهذا قال تعالى فما ربحت تجارتهم وما كانوا مهتدين. مثلهم صفتهم ማለት ነው ወይ ደግሞ ነዚሩሁም የነሱ ምሳሌ ማለት ሊሆን ይችላል። ከመሰል الذي استوقد نارا አንድ ሰው ጉዞ እየተጓዘ ያለ ሌሊት ሆኖ ቀኑ ጠፍቶ ሌሊቱ መጥቶ መሽቶበት ድንግዝግዝ ያለ ጨለማ ውስጥ አቅጣጫው ጠፋው። ወደ ግራ ይሂድ ወደ ቀኝ፣ ወደ ኋላ ወይስ ወደፊት? ወዴት ነው እየሄደ ያለው? እፊቱ ያለው እሾህ ነው፣ ጉድጓድ ነው፣ ገደል ነው፣ ሜዳ ነው፣ አላወቀም። ድንግርግር ብሎ እያለ እዚህ መካከል እሳት አገኘና እንጨትን አቀጣጥሎ ማንደድ ጀመረ። ወዳው እሳቱ ሲነድ ጊዜ ዙሪያውን ያለው ጨለማ ተወግዶ ትናንሽ ነገሮች ሳይቀሩ ታዩት። በቃ በዚህ ነው መሄድ ያለብኝ ብሎ ሲያስብ እዚሁ መካከል እሳቱ ጠፋ፣ ካለበት ቦታ ሳይንቀሳቀስ። የሙናፊቆችን ባህሪ ያ ሆነ። መጀመሪያ ጃህል ውስጥ ነበሩ፣ ኩፍር ውስጥ ነበሩ፣ ሽርክ ውስጥ ነበሩ። ያ እንግዲህ ድርብርብ ጨለማ ነው። እዚሁ መካከል አላህ ነብይ ላከና ኪታብ አወረደና የኩፍሩ ጨለማ ተወገደ፣ ጭላንጭሉ ታየ። መጓዝ አለብን ብለው ሲያስቡ እዚያው መመሪያው መካከል ግን ከነሱ ፍላጎት ጋር የማይሄድ አለ። ዚናን ይከለክላል፣ ኸምርን ይከለክላል፣ ውሸት ይከለክላል፣ ማታለል ይከለክላል። ኦ ይሄ ሁሉ አለበት እንዴ? እኛ ብርሃኑ ጥሩ ነው ብለን ነበር፣ የሁሉ ትእዛዝ ካለበትማ አይሆነንም አሉ። ድጋሜ ጨለመባቸው ማለት ነው። ከዚያ በኋላ መውጫ ሳያገኙ ጨለማ ውስጥ እንደወደቁ ቀሩ ማለት ነው። فلما أضاءت ما حوله ذهب الله بنورهم ያ እሳቱን ያበራ ሰው ዙሪያውን ያለው ነገር ሁሉ ታይቶ ካበራ በኋላ እንደገና እንደጨለመበት እነዚህ ሙናፊቆችም እንደዚያ ሆኑ ማለት ነው። ذلك بأنهم آمنوا ثم كفروا ብሎ የሚገልጸው ይህንን ነው። قال بعض أهل العلم هذا في وصف حال طائفة من المنافقين የሙናፊቆች ቡድን ብዙ ነው። ከነዚያ መካከል ያንዱን ነው እዚህ ቦታ ላይ የተናገረው ይላል። ኢብኑ ጀሪር እንደሚሉት ደግሞ እነኚህ ሰዎች ጭራሽ አላመኑም፣ አበራላቸው የሚለው ያው የዱንያውን አብሮ መኖር መቻላቸውን ካልሆነ በስተቀር፣ ምክንያቱም ከላይ ቁርአኑ ሲናገር ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين እያለ ነው። አምኖ ነው እንደገና የከፈሩት የሚለው ሌላው አያ ከዚህ ጋር መምጣት አይገባውም ነው የሚሉት እሳቸው። አልሙሂም ይሄ አንዱ ሲፈታቸው ነው። ሌላው ደግሞ ቀጥሎ የመጣው ምንድነው? ይሄኛው ሳያልቅ ምን አላቸው? ወተረከሁም ፊ ዙሉማት አለ። ድሮም ጨለማ ውስጥ ነበሩ። አሁን ደግሞ የሸክ፣ የኩፍር፣ የኒፋቅ የተለያየ ጨለማ ተደራረባቸው ባቸውና ጨለማ ውስጥ ተዋቸው፣ መብራቱ ጠፍቶ ላ ዩብሲሩን አያውም። ደግሞ ከብርሃን በኋላ የሚመጣ ጨለማ ከብርሃኑ በፊት ካለው የባሰ ነው። ለምሳሌ ጨለማ ውስጥ እያለህ አንድ ሰው መብራት ሲያበራልህ ሁሉ ነገር ይታይሃል። ከዛ በኋላ ድንገት ልም ካለ ፊት ታየው የነበረው ራሱ ይጠፋል። ስለዚህ ተደራረበ ጨለማው ማለት ነው። ላ يبصرون لا يهتدون الى سبيل خير ولا يعرفونها። ደግሞ በተጨማሪ ሌላ መብራት እንኳን ቢጠፋ እንዳያዩ አይኑ ጠፋ፣ ጆሮ ደነቆረ እንዳይሰሙ፣ አንደበትም ታሰረ። ሱሙን አለ ደንቆሮዎች ናቸው። ላ يسمعون خيرا ምን ጊዜም ኸይርን አይሰሙም። አሁን ይሄ ጀዛአ ዊፋቅን ነው። ከስራቸው ጋራ ተመጣጣኝ የሆነ ምንዳ አላህ እየሰጣቸው ነው ያሉት። ቡክሙን አንደበታቸውም የተዘጋ ነው። ላ የተከለሙነ ቢማ የንፈዑሁም የሚጠቅም ነገር ምን ጊዜም አይናገሩም። ከዛ በኋላ ዑምዩን እውሮች ናቸው። ፈሁም ፊ ضላለትን ወዐማያ በጥመትና በእውርነት ውስጥ ናቸው ማለት ነው። ታዲያ እንግዲህ ወደ ነበሩበት ቦታ እንዳይሄዱ መንገዱ ጠፍቷቸዋል። እንዳያዩ አይናቸው ታውሯል። እንዳይጠይቁ ምላሳቸው ታስሯል። እንዳይነገራቸው ጆሮአቸው ደንቁሯል። ሱብሃንአላህ፣ የሚገርም ምሳሌ ነው አላህ Subhanahu Wa Ta'ala እዚህ ቦታ ላይ ያደረገው። ሱሙን ቡክሙን ዑምዩን። ከዛ በኋላ ወደ ነበሩበት ቦታ እንኳን ለመመለስ በጭራሽ አይችሉም። ፈሁም ላ የርጂዑን። ይሄ ድንቁርናውም ሆነ እውርነቱ ገሃዳዊ አይናቸው ጠፍቷል ማለት እንዳልሆነ መቼም ግልጽ ነው። ምክንያቱም ቀጥሎ ምን ይላል? ወለው ሻአ አላሁ ለዘሀበ ቢሰምዒሂም ወአብሳሪሂም ይላል። አላህ ቢፈልግ ኖሮ የገሃዱን አይናቸውንም ያጠፋ ነበር። እሾሁን ድንጋዩን የሚያዩበት መኪና ጋር እንዳይጋጩ የሚያደርጋቸው አይን አለ። ድምጽ የሚሰሙበት ጆሮ አለ። ግን ድምፅን ሰምተው ሲያበቁ ሕክማን ማወቅና ተውሂድን ማወቅ የሚያስችል አይደለም ማለት ነው። ከዚያ ቀጥሎ ምን አለ? አው ከሰይብን። እዚህ ላይ ራሱ ብዙ ምሳሌዎችን መጥቀስ ይቻላል። ያው ግን ለማሳጠር ያክል ነው የማልፈው። عن قتادة في هذه الآية قال إن المعنى أن المنافق تكلم بلا إله إلا الله فأضاءت له في الدنيا. ሙናፊቅ لا إله إلا الله ሲናገር ዱንያ ላይ ብርሃን ሆነችው፣ ከሙእሚኖች ጋር ለመኖር ቻለ። فناكح بها المسلمين ከሙስሊሞች ጋር ተጋባ። وغازاهم بها አብሯቸውም ዘመተ። ووارثهم بها ከነሱ ጋርም ተዋረሰ። وحقن بها دمه وماله ደሙና ገንዘቡም ተጠበቀ። فلما كان عند الموت سلبها ሞት ሲቃረብ ግን ያችን ላ ኢላሃ ኢላላህን ተነጠቀ። لأنه لم يكن لها أصل في قلبه ቀልቡ ውስጥ መሰረት አልነበራትምና፣ ولا حقيقة في عمله ተግባሩም ውስጥ እውነታ አልነበራትምና ነው። ወተረከሁም في ظሉማት የሚለው ከዚያ በኋላ ያለው ነው ብለው ነው ደግሞ እሳቸው የፈሰሩት። ይህም ብዙ ተፍሲሮች ተፈስረዋል እዚህ ቦታ ላይ። ወደ ቀጣዩ አያ ደግሞ እንሂድ። አው ከሰይብን ሚነ ሰማ ወይንም ከሰማይ እንደወረደ ዶፍ ዝናብ ነው። ፊህ ظሉማት ጨለማዎች አሉት። ወራዕድ ጉድጓድ አለ። ወበርቅ በለጭታ አለ። ምንድነው ይሄ ደግሞ ሙናፊቆች ዋህዩን ሲቀበሉ የሚታየውባቸውን ባህሪ ነው። ዋህዩ ልክ እንደ ዝናብ ነው። ዝናብ ከሰማይ ሲወርድ መሬት ላይ ተክሎችን ለማብቀል፣ ቅጠሎችን ለማለምለም፣ ህይወትን ለማደስ ነው። يحيي الأرض بعد موتها ነው የሚለው። ዋህዩም ሲወርድ ደግሞ እንደዚሁ በሰዎች ቀልብ ውስጥ ኢማንን ለማብቀልና ለማሳደግ ነው። ያ ሆኖ እያለ ዝናብ ሲዘንብ ውስጡ ያው ይጨልማል፣ ዳመናው ድግዝግዝ ይላል፣ በተለይ ሌሊት ከሆነ። እዛ ላይ ደግሞ ያሸብራል፣ ያስጨንቃል። ዝናብ ጉጉጉጉ ሲል በለጭ ሲል ጓጓ ሲል ትረበሻለህ። እነዚህ ሙናፊቆችም አዲስ ዋህይ በመጣ ቁጥር እንደዚህ ጭንቅ ጥብብ ይላሉ። የኛን ገበና ሊያወጣ ይሆን፣ ጉዳችን ሊነገር ይሆን ይላሉ። ለው የጅዱነ መልጀአን አው መጋራትን አው ሙደኸለን ለወለው ኢለይህ ወሁም የጅመዑን ይላል። መጠጊያ ቢያገኙ፣ ዋሻ ቢያገኙ፣ መግቢያ ቢያገኙ ወደዛ እየፈረጠጡ ይሄዱ ነበራል። የሚመጣውንና የእነሱን ተንኮል የሚናገረውን ቁርአን ላለመስማት። ቁርአን ለነሱ እንደዚህ ነው ማለት ነው። ظሉማት ያለው ምንድነው? ሽኩክ ወኩፍር ወኒፋቅ፣ ጥርጣሬ አለ፣ ክህደት አለ፣ ንፍቅና አለ። ራዕድ ያለው እሳ እንደ ነጎድጓድ ያደረገው ማንን ነው? ማ ዩዝዒጁ القلوب من الخوف ቀልብን የሚያሸብር የሚያስፈራ ነገር ነው። ምክንያቱም ቁርአን እነሱን ስለሚያጋልጥ يحسبون كل صيحة عليهم ይላል። የትኛዋም ጩኸት በእነሱ ላይ ትመስላቸዋለች። ለዚህ ነው መሐላ የሚያበዙት እነሱ። ويحلفون بالله إنهم لمنكم وما هم منكم ولكنهم قوم يفرقون ስለሚፈሩ ነው፣ ስለሚሸበሩ። لو يجدون ملجأ أو مغارات أو مدخلا لولوا إليه وهم يجمحون። በርቅሳ ምንድነው? በለጭታ እንግዲህ ብርሃን ነው አይደል? እዛ ጨለማ ውስጥ የሚታይ ብርሃን ነው። ለመቅጽበት የበራ ብርሃንም ቢሆን ያ ደግሞ ምንድነው? አንዳንድ ጊዜ የነገሩ እውነት ይሆን እንዴ የሚል ልባቸው ላይ ይወለዳል። ግን አይቆይም።
ወዲያው ይጠፋል። ልክ እንደ በለጭታ ብልጭ ብሎ ተንተግ ብሎ እልም ይላል። ما يلمع في قلوب المنافقين في بعض الأحيان من نور الإيمان በለጭታው ብርሃኑን አሳይቷቸው ሳያበቃ ይጠፋልና ነጎድጓዱ ግን ስለሚቆይ በጣም ይረበሻሉ። ጣታቸውን ጆሮአቸው ውስጥ ይደነቅላሉ። ሰምተው ላለመሞት ነበር፣ ሞት ግን ማምለጫ የለውም እንጂ። يجعلون أصابعهم في آذانهم من الصواعق حذر الموت ሞትን ለመጠንቀቅ ነው እንደዛ የሚያደርጉት። ግን والله محيط بالكافرين አለ። አላህ ከሃዲያንን የከበበ ነው፣ የትም መፈናፈኛና ማምለጫ የለም። فهم وإن كفروا تحت مشيئته وإرادته ቢክዱም ከሱ ፍላጎትና ከሱ ውሳኔ ከሱ መሺአ ስር ነው ያሉት። كما قال تعالى في ثمود وقوم فرعون قال تعالى هل أتاك حديث الجنود فرعون وثمود بل الذين كفروا في تكذيب والله من ورائهم محيط أي بهم الله كبواቸዋል ማለት ነው። يكاد البرق يخطف أبصارهم በለጭታው ደግሞ ልባቸው ላይ ብርሃን በመፍጠር ፋንታ አይናቸውን ነጥቆ ሊያጠፋ ይቃረባል። ድንገት ብልጭ ብሎ እልም ስለሚል የአይናቸው ብርሃንም እንደዚሁ እልም ልትል ትቃረባለች አለ። ይሄ ሁሉ የቁርአኑ ዘዋጅር፣ ነዋሂ፣ አዋሚር ውስጥ ያሉ ትእዛዞችና መመሪያዎች ማስጠንቀቂያዎችን የሚቀበሉበትን ሁኔታ ነው የሚናገረው ማለት ነው። قال علي بن أبي طلحة عن ابن عباس يكاد البرق يخطف أبصارهم يقول يكاد محكم القرآن يدل على عورات المنافقين ቁርአን ሙሕከም ሆኖ ሲወርድ የሙናፊቆችን ዐውረት ለማሳየት የተቃረበ ነው አለ። ኩለማ አዳአ ለሁም መሸው ፊህ ምንድነው? ቁርአን ውስጥ የሚመጣው ሁሉም አይደለም የማይስማማቸው፣ አንዳንዱ ለነሱ ጥሩ ነው የሚሉት አለ። ከዚህማ ብሎ ዛሬም ያሉት ሙናፊቆች አንዳንድ ነገሮችን ከቁርአን ውስጥ ሲያገኙ ኦ ይሄም ከኛ ጋር ይገጥማል፣ እንዲህ ነው እንዲህ ነው በጣም መርቅ ነው ይናገራሉ። ሌላ ሲመጣ ግን በረዶ ይሆናሉ። ምንድነው የሚለው? ኩለማ አዳአ ለሁም መሸው ፊህ ብልጭ ባላቸው ቁጥር ይንቀሳቀሳሉ። እራሱ ነግዱ፣ ብሉ፣ ጠጡ፣ ኑሩ ምናምን ከነሱ ፍላጎት ጋር የሚሄድ ነገር ሲመጣ ይሄ ነው ዲን ማለት ይላሉ። ለምን በቋፍ ነው ያሉት? ጥቅማቸውን ብቻ ነው የሚያዩት። ومن الناس من يعبد الله على حرف አለ። አሉ ከሰዎች መካከል ጫፍ ላይ ሆነው አላህን የሚገዙ فإن أصابه خير اطمأن به የሚፈልገውን ነገር ካገኘ ይረጋጋል። ይህ ሃይማኖት ክፍሌ ነው ይላል። የማይፈልገው ነገር ከሆነ ደግሞ እዚያው ቦታው ነው ያለው። እና አሁንም የሚፈልጉት ነገር ከቁርአን ውስጥ ተነግሮ ካገኙ ከሙእሚኖች ጋር ተሰልፈው ሲሄዱ ታገኛቸዋለህ። እነዚህ ሰው የተመለሱ እንደ ማሻአላህ አሁን ደግሞ ሙእሚኖች የሚሰሩትን እየሰሩ ነውሳ ብለህ እያየህ እያለ ድንገት ደግሞ ከሀዋቸው ጋር የማይሄድ ይመጣል። መቼም ቁርአን የሰውን ፍላጎት ሊያጸድቅና ያላችሁት ነገር ሁሉ ትክክል ነው ሊል አይደለም የመጣው። ይሄ ልክ ነው፣ ይሄ ልክ ነው፣ ይሄ ልክ አይደለም ብሎ ሊያርም ነው። ስለዚህ የሚከልፈው ነገር የመጣ ጊዜ ወደ አዝለመ ዐለይሂም የጨለመባቸው ጊዜ ቃሙ፣ ቀጥ ብሎ ይቆማሉ። ከዚህ በኋላ እንኳን አንራመድም ብለው ይቆማሉ ማለት ነው። ይህ እንግዲህ አላህ Subhanahu Wa Ta'ala ውስጣቸው ያለውን ነገር የሚያውቀው ጌታ ነው ስለነሱ እየተናገረ ያለው። ወለው ሻአ አላሁ አላህ ቢፈልግ ኖሮ ለዘሀበ ቢሰምዕህም ወአብሳሪህም ልክ የውስጥ አይናቸውን እውር እንዳደረገው ከአንደበት ከእምነት እንደከለከላቸው ሁሉ መስሚያ ጆሮአቸውን ይሄን ድምጽ የሚቀበለውንም ይዘጋው ነበር፣ ያጠፋው ነበር አለ። አይናቸውም ያሳውረው ነበር። አላህ የሚፈልገውን ነገር ለመስራት ምንም የሚገድበው የለምና ኢነላህ ዐላ ኩል ሸይእን ቀዲር፣ አላህ በሁሉ ነገር ላይ ቻይ የሆነ ጌታ ነው ይላል። ከሙናፊቆች ጋር የተያያዘ አያ የምንላቸው ወደ 13 አንቀጽ ያልኳቸው እዚህ ላይ ተጠናቀዋል። ከዚህ በኋላ ከ100 በላይ አናቅጾች በተከታታይ ስለ ይሁዶች ነው የሚናገሩት። ሌሎች ነገሮች በመሃል የሚገቡ ቢሆኑም ማለት ነው።
የዛሬው ደርስ እዚህ ላይ እናቆመዋለን።